እንግዲህ እስር ቤት ውስጥ ያለውን ችግር ነገራችሁን። የምርመራ ሂደት ውስጥ እንዲያው ምን ይመስል ነበር? እናንተስ የተመረመራችሁት በምን አይነት አግባብ ነው? የምናውቀው ነገር አለ። ምርመራ ሂደት ላይ ብዙ ጊዜ እነዚህ በአካል ማጎሳቆል፣ በጨለማ የማስወጣት፣ የመደብደብ፣ ምንም እንደዚህ አይነት ነገሮች ይፈጸሙ እንደነበር በፊት የምናውቀው ነገር አለ። በብዙ ሰዎች ሲነገር ነበር። እናንተ ላይ የነበረው የምርመራ ሂደት ውስጥ ምን ነበር? ማስፈራሪያ፣ ዛቻ፣ ሌላ እንዴት ይገለጻል?
በእርግጥ ብዙዎቹን የምርመራ ሂደቶች ያው እኔ ሴል ውስጥ የነበሩት ሶስት ልጆች ነንና ከነዛ ውስጥ አውቃለሁ። የእኔ ጉዳይ በተለየ ሁኔታ ያው በኋላ ትንሽ late ሆኜም ስለገባው አንድ 10 ቀን በኋላ ነው የገባሁት። በ15 ተከስቶ በ9 በ26 ነው የገባሁት። እና እኔ ምንድነው ያደረኩት? ጠበቃዬ ጋር ተነጋግሬ ከዛ በኋላ ነው ላናግራችሁ የምችለው። እኔ እንደ ግለሰብ ከሆነ የጠረጠራችሁኝ እንደ ግለሰብ ነው። እኔ ግን አሁን የተያዝኩበት ቦታም አዎ እንደ ድርጅት ነው። እንደ ፓርቲ ሲሆን ደግሞ የፓርቲያችን የህግ ክፍል አለ፣ እሱ የሚመድበው ጥብቅና አለ፣ ጠበቆች አሉ፣ እነሱን አወያይቼ ነው በሚል የህይወት ታሪኬን ሞልቻለሁ። ከዛ በኋላ አንድ ቀን ስልክ pattern እንድከፍትላቸው በሚል ወስደውኝ በዛው invigilate አድርገውኛል። እንትን ምርመራ የሚመስል ነገር ሶስት አራቱ ነው በማዋከብ ጠይቀውናል። እና አብን ስልጣን አይዝም፣ መያዝ የለበትም የሚል፣ ፍጹም እኔ ከመንግስት ጋር ማውራ ወይም እንደዚህ ነው እንጂ የሆነ የፍትህ አካል ጋር ማውራ ገለልተኛ ከሆነ ተቋም፣ ፍትህን ያሰፍናል ተብሎ ከሚጠበቅ ተቋም ጋር የምነጋገር አይመስለኝም ነበር። ይሄ ነገር በተመሳሳይ ሌሎች ወንድሞች የሚጠይቁት የአብን ፋይናንስ ምንጩ ከየት ነው? ከነማን ጋር ነው? ከነማን ባለ ስም እየተጠቀሰ እከሌ ባለሀብት ከእናንተ ጋር ይሰራል አይደል? እከሌ የሚባለውን ታውቀዋለህ? ከእናንተ ጋር ይሰራል እየተባለ ሲጠየቅ የነበረበት ሁኔታ ነው ያለው። የፖለቲካ አመለካከታቸው ምን እንዴት እስከ ዛሬ ቁጭ ብላችሁ ዛሬ ተነስታችሁ እንደራጅ ትላላችሁ በእኛ ዘመን በእኛ ጊዜ ብሎ ፍጹም ራሱን የመንግስት አካልና መንግስት ሆኖ አዎ፣ ባለ ጊዜ አድርጎ የተረኛ አስተሳሰብን በሚያንጸባርቅ መልኩ ሲቀርቡ የነበሩ ጥያቄዎች።
የዘመን ባለጊዜ። ይህን የሚለው አሁን ምርመራ ክፍል ላይ ያለው አካል ነው።
ምርመራ ክፍል ምርመራ ሂደቱ በራሱ abusive ነው በጣም። ልጆቹ ቅዳሜ ከሰዓት ወጥቶ እሁድ፣ ሰኞ፣ ማክሰኞ 11 ሰዓት ላይ የመጣ ልጅ አለ። እኔ cellmate የሆነ አየለ አስማራ የሚባል ልጅ አለ። ይሄን የሚመረመረው አንድ ክፍል ውስጥ እንግዲህ ጠረጴዛና ወንበር ያለበት ክፍል ውስጥ ቆሞ ነው እሱ። ሌሎች አምስትና ስድስት እየሆኑ አንድም እየሆኑ እነሱ እያረፉ ወጥተው እየተመለሱ ይመረምሩታል። እሱ ቆሞ ነው።
ቆሞ ነው።
በዛ ምክንያት ሁለት ልጆች ይሄ ምንድን ነው የፊኛ ኢንፌክሽን፣ ሽንት ምንም እንትን የፊኛ ኢንፌክሽን በከፍተኛ ሁኔታ አስቻለው ወርቁ የሚባልና አስተራው ከበደ በዚህ ህመም ረጅም ሰዓት ተሰቃይተዋል። አሁንም
ለረዥም ጊዜ አቁመው በመመርመር።
በመመርመራቸው ማለት ነው። Minimum 45 ሰዓት ነው ትንሹ።
45 ደቂቃ።
45 ሰዓት፣ ከ24 ሰዓት በላይ minimum የተመረመረ የሸዋስ
45 ሰዓት።
አዎ፣ ሰዓት።
ዝም ብለው አቁመው በዛው።
80 ሰዓት በላይ ነው እንግዲህ calculate ሳደርገው ከቅዳሜ እስከ ማክሰኞ ሌትም ቀንም ነው እኮ።
አስቆመው እነሱ እየገቡ እየወጡ።
አዎ፣ እነሱ እያረፉ ወይ ሻይ ጠጥቶ ሊመጣ ይችላል፣ ወይ ቤቱ ደርሶ ሊመጣ ይችላል። ብቻ አንደኛው ሲመጣ ለአንደኛው መርማሪ ይሄድ ይሰጠዋል። እሱ ያንን ምርመራ ሂደት ጥያቄው 3 ቀን።
2 ቀን ማለት እኮ ነው። 3 ቀን፣ ለ3 ቀን ያህል አስቆመው አንድን ሰው።
አስቆመው። አዎ። ያንኑም ደግሞ ሁሉም በሚባል ደረጃ ከሰኔ 15ቱ ክስተት ጋር በፍጹም በማይገናኝ መልኩ የሰዎች በ social media ሀሳባቸውን የመግለጽ መብታቸውን ተጠቅመው በ text ላይ ስለ ሁነቱ እንደውም ከመንግስት በተሻለ ማለት ይቻላል አብዛኛው አባሎቻችን ከመንግስት በተሻለ መንገድ ህዝባችን እንዲረጋጋ፣ ቆም ብሎ ይሄንን ከዚህ ከወረደበት መዓት እንዴት መውጣት እንዳለበት እንዲያስብ የሚያደርጉ የየራሳቸው ግል reflection ኦችን እነዛን በ print አምጥተው ለምን እንደዚህ ትላለህ?
አንተ አብይ አህመድን አትደግፍም፣ ታከለ ኡማን ለምን አትደግፈውም? ትጠለዋለህ፣ ስለሱ ይሄን ጽፈሃል። ይሄ ፍጹም በቃ
ማይባል ነገር ነው። በመንግስት ደረጃ በተለይ
ስለላ ይሄ ኋላ ቀር የሆነ የድርጅት ወይም የአደረጃጀቶች ስለላ ሂደት ድርጅት ድርጅትን ይሰልል ይሆናል። መንግስት ግን ድርጅቶችን በዚህ ደረጃ ወስዶ የፍትህ ተቋማትን ተጠቅሞ ስለላ እየሰራበት የነበረበት ሂደት ነው እና በዚህ በጣም እኛ እጅግ በጣም አፍረንበታል በእውነቱ ከሆነ ማለት ነው።
በጣም የሚገርም ነው። እስኪ አቶ አንተነህ ምናልባት የሚጨምሩት ነገር ካለ ይሄንን ትንሽ ይጨምሩልና የክስ ቤት ሂደት ወይም የፍርድ ቤት ሂደት ውስጥ ምን እንደሚመስል በዛው ላይ።
እሺ መልካም። እንግዲህ ምርመራን በተመለከተ ወንድሜ አቶ ሲያምር እንደገለጸው ነው። ተጨማሪ ግን ላክሎ የሚችለው ነገር ምን አለ መሰለህ፣ እዚያ ላይ እኔ የምር መጀመሪያም ስርዓቱ ችግር እንዳለበት ብቻ ሳይሆን ለኢትዮጵያውያን እየሆነ እንዳልሆነ እገነዘብ ነበረ። ከዚያ በላይ ግን የምር አጥንቴን እስኪሰረስረኝ ድረስ በጣም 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 በመንግስት ያፈርኩበት ሂደት ነው የነበረው። አጥንቴን እስኪሰረስረኝ ድረስ። እና በዋናነት የነበረው ቅድምም እንደገለጽኩት አማራዊ አደረጃጀቶችን በማምከን በቃ አማራን ተቅበዝባዥ ማድረግ ነው። በቃ ሙሉ የምርመራው ሂደት የሚያሳይ። ለምን ካልከኝ ስንመረመር የነበረው መጀመሪያ ይጠሩህና መርማሪዎቹ በቃ እንዲህ እያመናጨቁ ምናምን ይወስዱሃል። ያን እያመናጨቁ ሲወስዱህ በቃ አርፈህ አትቀመጥም እንዴ አንተ ዛሬ በእኛ ጊዜ ነው እንዴ የምትነሳው? እንትን ከሆንክ ወልቃይትን አታስመልስም እንዴ? በቃ አማራ እኮ ምናምን ብለው ሚዲያ ላይ የማልገልጸው ሚዲያ ላይ ብቻ ሳይሆን ለጓደኛም የማላወራቸው የተለያዩ ንግግሮችን እያደረጉ ይወስዱሃል። ወደ ምርመራ ሲወስዱ ማለት ነው። እና እዚያ ሄደው ስለ አብን ይጠይቁሃል። አሁን እኔ እውነት ለመናገር የአብን አዲስ አበባ ላይ የአዲስ አበባ ስራ አስፈጻሚ የፖለቲካ ዘርፍ ላይ እንደምሰራ እንጂ ይሄ የውጭ ግንኙነት ላይ እንደምሰራ መንገር አልፈለግኩም። ገብቶሃል? ለምን እነሱ ባገኙት ነው።
የላኳት
አዎ ይሄ የደህንነት ስራው ራሱ እንደ ሀገር የሚያሳፍርህ ምን እንደሆነ ታውቃለህ? በአንተ ጉዳይ ላይ ማወቅ ያለብህን አያውቅም። ማወቅ ያለበትን አያውቅም። አሁን እኔን ሳልጠይቀው እዛ እንደዛ አይነት ቦታ ላይ እንደምሰራ ማወቅ መቻል ነበረበት። ለሀገር የሚሰራ ከሆነ ያንን አያውቅም። በነገርኩት መሰረት አድርጎ እኔን ማሳቀቅ በቃ torture ማድረግ ነው በተለያየ መንገድ፣ በተለያየ መንገድ፣ አዎ psychologically። እና ያ ስለነበረ ከዚያ እንኳን ተነስቶ ምንድን ነው ይሉ የነበረው የአዲስ አበባን የአብን አባላት ዝርዝር እንድሰጣቸው ይጠይቁሃል። እንድሰጣቸው የፋይናንስ ምንጩን እንድሰጣቸው ከውጭ ምን አይነት ምንጭ ነው ያለው? ከሀገር ውስጥ ምን አይነት ምንጭ ነው ያለው? እነማን ናቸው ባለሀብቶቹ? ከእናንተ ጋር የሚሰሩ ባለሀብቶቹ እነማን ናቸው? እነሱን ሁሉ እንድሰጣቸው በአብንም አያውቁም። ስለ ሌሎች አማራዊ አደረጃጀቶች፣ ስለ የአማራ ወጣቶች ማህበር፣ ስለ አማራ የተማሪዎች ማህበር፣ ስለ ሌሎች አደረጃጀቶች ሙሉ በሙሉ ይጠይቁሃል። እና ወንድሜ አቶ ሲያምር እንዳለው መንግስት እኛ በከፈልነው ግብር በተጨማሪም በእኛ ስም በተለመነ የውጭ እርዳታ በእኛ ስም የተለያዩ የውጭ ብድሮች ተሰብስበው መጥተው በእነዚያ በጀት በሚሰራ መንግስታዊ ተቋም የፖለቲካዊ ስለላ ነው ሲደረግብን የነበረው በግልጽ ማለት ነው።
የማይጠየቅ ጥያቄ
በግልጽ ምንም አያጠራጥርም። ፖለቲካዊ ብቻ እንደ ፓርቲ እንደ አብን ብቻ አይደለም የምገልጽልህ፣ የአማራን አቅም ነው ሲሰለል የነበረው። የአማራ ህዝባዊ አቅም ሙሉ አደረጃጀቶቹና እስከ ግለሰቦች ድረስ የተለያዩ ንቁ ግለሰቦች ሊሆኑ ይችላሉ።
እስከ የት
ቅድም እንዳልኩ even አንድ የቀን ሰራተኛ ሁለት የቀን ሰራተኞቹን አፍሰው አመጡና ከዚያ ውስጥ አብንን የአብን አባል ነህ አብንን ታውቀዋለህ እንዲህ አለው። አብንን ታውቀዋለህ ሲለው ሰው ነው የመሰለው፣ የሰው ስም ነው የመሰለው እና አብን አባቱ ማን ነው አለ።
Innocent ነው ልጁ። እና እንደዚህ አይነት ሰዎችን ሁሉ ከባለሀብት፣ ከምሁራን፣ ከአዋቂዎች፣ ከፖለቲከኞች እስከ በቃ በቀላሉ የቀን ተቀን ኑሯቸውን ህይወታቸውን የሚመሩ ሰዎች ድረስ በመያዝ ፓርቲና ድርጅቶችን ብቻ ሳይሆን ሙሉ በሙሉ የአማራ ህዝብ አቅም ነው ሲሰለል የነበረው በምርመራ ሂደቱ ነው የምልህ።
ምንም የማያውቁ ፈት
እና ቅድም አቶ
የፍርድ ቤት ሂደቱንም በተመለከተ
መልካም ቅድም አቶ ሲያምር እንደገለጸልህ በምርመራ ሂደቱ ለረዥም ሰዓት ቆመው ከመመርመራቸው የተነሳ ሳይተኙ ከ3 ቀን በላይ የተመረመሩ ልጆች ያ አንዳንዴ እንደዚህ ሲወድቁ በነገራችን ላይ ወደ አዎ ጠባብ ስለሆነ የምርመራ ክፍሉ ቢሮ ውስጥ ነው የሚመረምሩ እና እንዲህ ሊወድቁ ግድግዳ ሲደገፉ ያኔ የሆነች ሰዓት ግዴታ ነው ማሳረፍ፣ ካልሆነ እንዳለ ይወድቃል።
3 ቀን ቆሞ የተመረመሩ እዛው ክፍሏ ያሳርፋል
እንደ በቃ ዛፍ ስትቆርጠው እንደሚወድቅ ይወድቃል። ካልሆነ ለትንሽ ደቂቃ አዎ ያርፍና እንደገና ይቆማል።
ያሳርፋል።
እግራቸው በማበጥ ደማቸው የደም ዝውውራቸው normal ባለመሆኑ ምክንያት እግራቸው እስከ ማበጥ፣ የሽንት አለመሽናት።
እንደ አብነት እስኪ በዚህ መልኩ የተመረመሩ ሰዎች
ለምሳሌ አየለ አስማረ ልጠቅስልህ እችላለሁ። አማረ ካሴ ልጠቅስልህ እችላለሁ። የሺዋስ አሞኘን ልጠቅስልህ እችላለሁ። የመሳሰሉት እና ያ ሌላ
የአብን ናቸው እነዚህ የአብን
ጓዴ ትልቁ
ጓዴ ደርጃው
ጓዴ ደረጃው።
እሱ ላይ እንደውም የሚገርም ነው። ፈቃደኛ ከሆነ
ጓዴ ደረጃው ማለት በምን case ነበር?
ያው ከኛ ጋር አብሮ ነው። Case ኡ ከሰኔ 15ቱ ጋር ተያይዞ ነው። በኋላ ግን ለእያንዳንዱ ሰው ድርሻ አከፋፈልን ሲሉ ፍርድ ቤት ላይ ምንድን ነው ብሎ ያቀረቡት ልጁ እንግዲህ ያነክሳል ሁለት እግሩም፣ ሌላም ተጨማሪ ጉዳዮች አሉ። ምናልባት ፈቃደኛ ከሆነ አግኝታችሁ ብትጠይቁትና ያለውን ሁኔታ ለሕዝብ ብታሳውቁ ደስ ይለኛል። በዚሁ አጋጣሚ አሰልጣኝ ነህ ነው የተባለው፣ ወታደራዊ አሰልጣኝ
Okay፣
እንዴት አድርገው ያንን ኃላፊነት ለሱ ሊሰጡ እንደቻሉ ግልጽ አይደለም። ማንም ሰው መመስከር የሚችለው ከዚህ በላይ ላወራ አልችልም። በዚህ ጉዳይ ላይ ልጁን ብታገኙት ደስ ይለኛል።
መልካም መልካም። እንግዲህ እስኪ ስለ እሱ ጉዳይ ጓዴ ደረጃውን ማግኘት እንሞክራለን። አድማጭ ተመልካቾቻችን ምናልባት የአያያዝ ሂደቱ፣ የምርመራ ሂደቱ፣ የክስ ሂደቱ ምን እንደሆነ እያየን ያለ ነው። አሁን በተለይ ፍርድ ቤት ላይ የነበረውን ሂደት እንዴት ነው የምታዩት? እዚህ ጉዳይ
አንዲት case ምናልባት ከምርመራው ጋር አጠር አድርጌ ብጨምርልህ፣ ለምሳሌ ሲሳይ አልታሰብ የሚባል አሁንም እዚያው ያለ ነው፣ እዚያው ታግቶ ያለ።
እሺ፣ እስር ላይ ያለ ነው።
አዎ ሲሳይ አልታሰብ ይባላል። እሱ እዚህ ሆዱን ታሞ ኦፕራሲዮን ሆኖ እንደውም ኢንፌክሽን እየፈጠረበት ከሆስፒታል ወዲያውኑ ወጥቶ ቁስሉ አልዳነም፣ ኢንፌክሽን ፈጥሮበት እየተሰቃየ ያለ ሆስፒታል መሰንበቱ እየታወቀ ወስዶ አጎሩት። ሕክምና ሁሉ እንዳያገኝ ተደርጎ በጣም ተቸግሮ በኋላ ላይ በተወሰነ ደረጃ ሕክምና አግኝቶ አሁን recover እያደረገ አሁን እየተሻለው ያለ ልጅ ነው። Even እስካሁን ድረስ እሱንም አልያዙትም። አዎ አያያዙ ምን ያክል ሰቆቃ
ሰብአዊነትን የጎደለው መሆኑን ነው።
ያ ኦፕራሲዮን ሆኖ እንግዲህ እያለ በዚያ ሰዓት ኦፕራሲዮን ሆኖ ቁስለኛ ሆኖ ከቤት መውጣት የማይችል ልጅ ሰኔ 15ቱ ግድያ ጋር ተያይዞ ተሳትፋል፣ እንደዚህ ብላል፣ እንደዚህ ብላል ተብሎ እስካሁን ታጉሮ እኛ እንኳን ስንወጣ እዛው ያልወጣ ልጅ ነው።
እሱን አልዋጡትም።
እና ብቻ ብዙ ነገሮች አሉ፣ ጊዜ ስለማይፈቅድ ነው እንጂ ይህንን
መልካም አቶ ሲያምር፣ እንግዲህ ቀደም ሲል አንስቼ የነበርኩትን ነገር ያው ይመለስበታል ብዬ አስባለሁ። የፍርድ ሂደቱ፣ ፍርድ ቤት ላይ ያለው የመመላለስ ሂደቱ ምናልባት ሲፈልጉ ጊዜ የማስቀረት የመውሰድ ሁኔታዎች ይታያሉ ይባላል። እንዲያውም ፍርድ ቤቱ ካለው ውጭም ራሳቸው እንትን የሚያደርጉበት ሂደት አለ ይባላል። ስለዚህ ምን ማለት እንችላለን?
አመሰግናለሁ። እንደ አጋጣሚ ሆኖ እኛ የፍርድ ቤት የሚባሉትን እንግዲህ በመዋቅር ደረጃ ከፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት ጀምሮ እስከ ከፍተኛ ከዛም እስከ ጠቅላይ ድረስ በዚህ ሂደት አልፈናል እና ከ19 ጊዜ በፍርድ ቤት ቀጠሮ ተመላልሰናል። እንግዲህ የመጀመሪያው የፌዴራል የመጀመሪያ ፍርድ ቤት ሐምሌ 23 ላይ እነዚህ ልጆች ቅድም ባልኩት መሰረት በአዋጁ መሰረት፣ በሽብር አዋጁ መሰረት ፖሊስ ጠርጥሮ በቁጥጥር ስር አውሎ ሊመረምር የሚችለው ቀድሞ በቂ ማስረጃ ሲኖረው ነው። ለመጠርጠር በቂ ማስረጃ ሲኖረው ነው። በዚህ ምክንያት ፖሊስ ያደራጀው መዝገብ፣ እነዚህ ልጆች ይዞ ያደራጀው መዝገብ ለመጠርጠር የሚያስችል በቂ የሆነ ማስረጃ አላቀረበም። ከኢንሳ የመጣው ማስረጃዎች አብዛኛውን የሚያሳዩት ከስልካችን ላይ ቅድም እንዳልኩት ሰዎች ስለ ኩነቱ፣ ስለ ክስተቱ ያሳዩት የራሳቸውን Reflections ናቸው።
Reflection የሰጡት ምላሽ ነው።
በቃ የመናገር መብታቸውን ተጠቅመው ደግሞ social media ው ላይ ነው በአብዛኛው።
በገባቸው ልክ
የተወሰኑ conversation ኖች ቢኖሩ ምናልባትም እንደ የፍቅር ግንኙነቶችንም አዎ የነበሩትንም conversation ኖች አምጥተው እንደ ማስረጃ ስላስያዙ ይሄን አንቀበለውም በማለት ውድቅ በማድረግ ዋስትናችን ተከብሮ ሁላችንም የተለቀቅንበት ሁኔታ ነበር።
አብሮ
የመጀመሪያው team አንዱ መዝገብ የናስተራው ከበደና በእኔ ስም የነበረው ሲያምር ጌቴ። ነገር ግን ይሄን ከእንትን ካለ በኋላ ምንድነው የሄድነው? ወደ ከፍተኛ ፍርድ ቤት ነው። ከፍተኛ ፍርድ ቤት በሚገርም ሁኔታ የሄድንበት አካሄድ ራሱ ይለያል። ይግባኝ መጠየቅ የሚቻለው እንግዲህ በህጉ መሰረት 48 ሰዓት ውስጥ ነው። እነሱ ከዛ ባለፈ ሁኔታ በሶስተኛው ቀን በ72ኛ ሰዓቱ ይግባኝ በጠየቁ ደግሞ በአምቡላንስ 20 ሰው በአምቡላንስ በቃ ከተማውን እያሸበረ አምቡላንስ አስቸኳይ ለምን ለዚህ ተብሎ የተዘጋጀ ዳኛ ላይ መድረስ ስላለብን ከሰዓት በኋላ ቀጠሮ እንግዲህ ይግባኝ ከሰዓት በኋላ ለዚህ ተብሎ የተዘጋጀ ዳኛ ላይ መድረስ ስላለብን በአምቡላንስ በፍጥነት ደረስን። እንደገባን አዎ
አምቡላንስ ውስጥ አስገብተው ወሰዷችሁ እስረኞች።
በኋላ ምንድነው የሆነው?
የህሙማን እንትን
ከፍተኛ ፍርድ ቤት
ልደታ ምድብ
ልደታ ምድብ ችሎት 19ኛ ምድብ ችሎት ላይ ያቀረቡን ዳኛ በጣም የሚገርሙ ዳኛ ናቸው። አቃቢ ሕጎቹ ይበቃኛል፣ ለምርመራ ሂደቴ የሚበቃኝ አዋጁም የሚፈቅድልኝ 28 ቀን ነው። ስለዚህ ይህን 28 ቀን ይገባኛል። የዛ የስር ፍርድ ቤቱ የፈቀደላቸውን ዋስትና ሰርዘው ይሄን ይስጡኝ ሲል ያንን ይሄማ ይሰረዛል፣ በስነ ስርዓት ነው የሚሰረዘው ብሎ ሰረዙ። ወዲያውኑ 48 ቀን አድርገው ሰጡ።
48 ቀን እንደገና
48 ቀን 28ን 48 20 ቀን ጭማሪ። ከዛ በኋላ ለምንድነው የሆነው ብሎ ጠበቃው ሲናገር አንተ አርፈህ ተቀመጥ አስገባሃለሁ፣ እኔ እኮ 7 ወር ማሰር መብት አለኝ። እኛም አይ በቃ እርስዎ ገለልተኛ አይደሉም፣ እኛ የያዝነው ጉዳይ ይሄ የፖለቲካ ጉዳይም አለበት፣ ያ በፖለቲካ case ስለሆነ እርስዎ ደግሞ ገለልተኛ ይሆናሉ ብለን ስላላሰብን እርስዎ አይይዙ አማራ ማለት በራሱ አሸባሪ ነው፣ እኛ አማራ ስለሆንን የታሰርነው ብለናቸው ይሄን ማለት ራሱ አሸባሪ ነው አሉ ችሎት ላይ።
እንዲህ ብሎ መናገር
አዎ አማራ ብለህ እዚህ ሽብር ልትፈጥሩ ነው፣ አሸባሪ 7 ወር ነው የምንቀጣቸው። በማንገራገር ፍጹም ለዛ ለከፍተኛ ፍርድ ቤት የማይመጥን ችሎት የማይመጥኑ ዳኛ ተሰይመው በዛ ሁኔታ ያንን ጊዜ አለፍን።
የማይመጣ የ19ኛ ወንጀል ችሎት
ከዛ ወደ የእኛ ጠበቆች ይህንን የህግ ግድፈት ተከትሎ ለጠቅላይ ፍርድ ቤት ጉዳያችንን ይዘው ሄዱ። ጠቅላይ ፍርድ ቤት ጉዳያችንን ተቀብሎ አይቶ የሰጠው ዳኛው የሰጡት 48 ቀንም አግባብ አይደለም ካለ በኋላ እና በቃል ደግሞ ለእኛ ውሳኔ ተብሎ የተላለፈው 3-4 ጊዜ በየሳምንቱ ተመላልሰናል። ውሳኔ ተብሎ የተላለፈው ግን ምንድነው? ከነሐሴ 14 ጀምሮ እናንተ ህገወጥ እስረኞች ናችሁ። Calculate ሲደረግ 48 ቀኑ calculate ሲደረግ 28 ቀኗ ላይ ደረሰና ከዛ ትርፍ የነበረው ከነሐሴ 14 ጀምሮ ህገወጥ እስረኞች ናችሁ። ፖሊስ በአፋጣኝ ክስ ካለው ክስ መስርት፣ ከሌለው ይልቀቅ ተብሎ ለእኛ ተነገረ።
አላግባብ ነው የታሰሩት።
ነገር ግን ጠበቆቻችን ሄደው ግልባጭ የውሳኔ ግልባጭ ሲያመጡ በወረቀት የተጻፈው ወደ ስር ፍርድ ቤት ወደ አራዳ ምድብ ችሎት እንደገና ተመልሶ በሌላ ዳኛ ይታይላቸው ነው። መዝገቡ እንደገና ታይቶ አዎ ልደታ ሌላ ዳኛ
ወደ ልደታ።
እንደገና እንዲያዩ
እንደገና የምርመራ መዝገቡን የፖሊስን አይቶ ያቅርብ ነው። ዳኛ
ሁለት ጊዜ ማለት ነው። አንድ case ሁለት ጊዜ እንደገና እንዲታይ።
ዳኛ በፍጹም የዳኛ ትዕዛዝ አይከበርም። ዳኛ ከስር ፍርድ ቤት ጀምሮ የእያንዳንዳቸውን ተሳትፎ የሚያሳይ ማስረጃ አምጣ፣ በጅምላ 20 30 ሰው አንድ መዝገብ አድርገህ እንዲህ አድርገው አንዱ ጋር የተገኘ ቤት በአንዱ ልጅ ብርበራ ላይ የተገኘን ማስረጃ እንዲህ list ተይዞባቸዋል ብሎ ለሁሉም በመስጠት እንዲህ እንዲህ አይነት አካሄዶች ነበሩ።
ያው ለሌላው ሁሉ
መዝገብ ይጠፋል።
መዝገቡ ጠፋ።
መዝገብ አዎ ሆን ተብሎ የሚወስን ዳኛ ሆን ብለው ካሰቡበት መዝገብ ያጠፉበታል። መዝገብ ቀርቦ ዳኛ ፊት ሳንቀርብ እኛ ከእስር ቤት ከማረፊያ ቤታችን እንግዲህ ፍርድ ቤት ድረስ በቀጠሯችን ሄደን ፖሊስ አጅቦን ሄዶ እሱ ጋር ሳንቀርብ እኛ ሳንሰየም ጠበቃችን ሳይሰየም አቃቢ ሕግ ሳይሰየም ቀጠሮ ይሰጣል 3-4 ጊዜ። ይሄ ከፍተኛ ፍርድ ቤት የነበረው ነው። ሌላው ዳኛ መቀያየር በተለይ በቃ አሁን ዛሬ አንድ ዳኛ ነው ያየው፣ የሚቀጥለው ቀጠሮ ያ ዳኛ አይገኝም፣ ሌላ ዳኛ ነው የሚሆነው። ስለዚህ እንደ አዲስ ሁል ጊዜ ለውሳኔ የተቀጠረ ከሆነ ምናልባትም በስልክ ሊጠይቀው ይችላል። ለውሳኔ ቀጥረኸው ነበር፣ ይሄንን መዝገብ ምን ላድርገው፣ ለማክሰኞ ቅጠራቸው ብሎ በስልክ ይነግረዋል ዳኛው። ይሄን አይነት እንግዲህ የፍርድ ሂደት የችሎት ውሎች ነበር የነበሩን እጅግ በጣም ያፈርንበት። ለምን መንግስት ሪፎርም አድርጌያለሁ፣ የፍትህ ተቋማትን በአዲስ መልክ አደራጅቼ እየሰራው ነው እያለ በሚሰብክበት ወቅት እንግዲህ በውስጡ ካላለፉ ብዙ ነገር ያው ስብከት ብቻ እንደሆነ እኛ በውስጡ ከእስከ ሄደን አይተነዋል ማለት ነው።
በጣም የሚገርም ነው እንግዲህ እየነገሩን ያለው ነገር። ምናልባት የዚህ የፍርድ ቤት ሂደቱን በተመለከተ ሀሳብ ጨምረው ከዛ ወደ ሁለተኛው ነጥብ በተለይ የረሃብ አድማ የሚል እስረኞች የአማራ ብሔራዊ ንቅናቄ የአብን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለና አቶ በለጠ ካሳ የጽሕፈት ቤቱ ኃላፊን ጨምሮ ሌሎችም አካላት በዚህ የረሃብ አድማም ቆይተዋልና ስለሱ ጉዳይም ለምን እንደተደረገ ሀሳብ ቢሰጡን።
እሺ መልካም። እንግዲህ የፍርድ ቤት ሂደቱን በተመለከተ ምናልባት የእነ አቶ ሲያምር ጌቴ መዝገብና የእነ አስጠራው ከበደ መዝገብ እኔ እንደው ባለኝ እውቅና በዓለም የመጀመሪያው መዝገብ ይሆናል ብዬ ነው የማስበው።
ከበደ
የምር በቃ ከእውነት ለመናገር ማለት ነው። ለምንድን ነው እንደዚያ ያልኩበት ምክንያት ቅድም አቶ ሲያምር እንደገለጸው አራዳ ላይ ያለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ማለት ነው በ5,000 ብር ዋስ እንዲለቀቁ ጠየቀ። ከዚያ አቃቢ ሕግ ይግባኝ ጠየቀና ወደ መካከለኛ ወደ ከፍተኛ ማለት ከፍተኛ ፍርድ ቤት ልደታ ሄደ።
ወደ ከፍተኛ ፍርድ
እዚያ ላይ 28 ቀን ተጠይቆ 48 ቀን ተሰጠ በሚል አዎ
ተደረገ። ለዛው ቅሬታ ሲቀርብበት 20 ምን ታመጣለህ ብሎ 20 ተጨመረ እንደገና።
አዎ ያውም እኛ በአማራነታችን የታሰርነው ሲባል ኦ ይሄማ ሽብር ነው አሸባሪዎች ናችሁ ተብሎ የተሰመረበት አማራነት አሸባሪነት
አሸባሪ። እሺ እንደሆነ
እንደሆነ ችሎት ላይ የተገለጸበት ከዚያ በእኛ በመዝገቡ ባለቤቶች በእኛ ይግባኝ ደግሞ ወደ Supreme Court ወይም ይሄ ምንድነው ጠቅላይ ፍርድ ቤት ወደ ጠቅላይ ፍርድ ቤት ሄዶ ጠቅላይ ፍርድ ቤቱ እዚያ ላይ ችሎት ላይ ያነበበው እና በኋላ ተጽፎ በጽሁፍ የተላከው የሚቃረን so ዳኛው ያንን መጀመሪያ ህገወጥ እስረኞች እንደሆኑ በዚያ ሰዓት የእንትኑ መጽደቅ
አላግባብ እንደታሰሩ
ዋስትናው ትክክል ሆኖ ህገወጥ ከስንት ነበር ከነሐሴ 14 ጀምሮ ህገወጥ እስረኞች እንደሆኑ በቃል ገልጾ በኋላ ግን ደብዳቤው ላይ ወደ ስር ፍርድ ቤቱ ወደ ከፍተኛ ፍርድ ቤት ልደታ ማለት ነው ይመለስ የሚል። ስለዚህ ያንን ደብዳቤ ያ እዚህ ላይ በነገራችን ላይ እንዲህ በቀላል የሚታይ ጉዳይ አይደለም።
ተመልሶ እንደገና በሌላ ዳኛ
ያንን ደብዳቤ ማን የጻፈው? ፍርድ ቤት ዳኛ ነው የጻፈው ወይስ የፖለቲካ ባለስልጣን ነው የጻፈው?
ዳኛውማ ለእናንተ ፊት አነበበላችሁ፣ ያነበበው ሌላ ነው።
Exactly
ስለዚህ ደግሞ ተጽፎ ደግሞ በኋላ የመጣው ማን እንደጻፈው አላወቃችሁም።
ያ ሰው ማን የጻፈው? እውነት በእጁ ቢጽፈው ያ ሀሳብስ የሱ ነው ወይ?
በፍጹም ሊሆን አይችልም። እስከዚህ እኔ በትህነግ መሩ ኢህአዴግም ይሄ አልታየም። በኋላ ላይ ይሄ መሆኑ ብቻ ሳይሆን ወደ ታች ወደ ስር ፍርድ ቤት፣ ወደ ከፍተኛ ፍርድ ቤት ተመልሶ እንደገና ደግሞ አዲስ ክርክር ተጀመረ። ማለት አዲስ Exactly፣ እንደ አዲስ ሀ ተብሎ ተጀመረ።
አንድ case ሁለት ጊዜ።
በኋላ በሂደት ልክ 4 ወር የሽብር አዋጁ የሚፈቅደው 4 ወር አልቆ የክስ መመስረቻ ጊዜ Exactly.
ህገ መንግስቱ የሚጥሰው ማለት ነው። ሽብር አዋጁ ህገ መንግስት በላይ ሌላ ህገ መንግስት የሆነው ጸረ ሽብር አዋጅ ማለት ነው።
Exactly፣ እውነት ነው። እሱ በሚፈቅደው 4 ወር አልፎ የክስ መመስረቻ ጊዜ ተሰጥቶ ባለበት ሁኔታ በ10,000 ብር ዋስ እንዲወጡ
ሲያምር
ከፍተኛ ፍርድ ቤቱ ፈረደ፣ ወሰነ። ከዚያ እንደገና ይግባኝ ተጠይቆ እንደገና ወደ ጠቅላይ ፍርድ ቤት ተመለሰ። ያ መዝገብ ጠቅላይ ፍርድ ቤት እንደገና ለሁለተኛ ጊዜ ረገጠው እና እንዲህ ዥዋዥዌ ሲጫወት የነበረ ይሄ ሁለቱ መዝገብ የእነ አቶ ሲያምር ጌቴና የእነ አቶ አስጠራው ከበደ ዥዋዥዌ ሲጫወት የነበረ በቃ ሙሉ በሙሉ
ስንት አባል ነው የነበረው?
የሚገርመው ነገር መጀመሪያ በእናስጠራው 22 ነው፣ በእኔ 3 ነበሩ። ግን በጊዜ ሂደት ከናስጠራው ውስጥ ከ22ቱ መስከረም 1 ሊሆን ሲል ጳጉሜ ውስጥ በማንነት ተለይተው በስህተት የገቡ ልጆች በመታወቂያ ውስጥ፣ መታወቂያ ውስጥ ማለት ሌላ ሰው መታወቂያ አምጥቶ አይደለም፣ ራሳቸው ከኪሳቸው ባለው መታወቂያ ዋስ ተብሎ የተለቀቁ እያለ እያለ እየቀነሰ እየቀነሰ አሁን አንተ መጨረሻ ላይ 16 በእናስጠራው መዝገብ እኛ 18ኛ ሆነን ተደርበን ነበር አንድ ላይ።
የተለቀቁበት
ሂደቱ አንድ ላይ እየሄደ ስለሆነ ከኛ መዝገብ አንዲት ልጅ የቤት ሰራተኛ ነች፣ ማሪቱ ትባላለች። የዚህ ገዳይ ነው ተብሎ የተጠረጠረው ልጅ መሳፍንት በፍቅር ግንኙነት ነው ያላት፣ የሀገሩ ልጅ ነች።
መሳፍንት ጥጋቡ
የተባለው የሚታወቅ ነገር የለም።
አይ በጣም በሚያሳዝን ሁኔታ ፍርድ ቤት ላይ ገዳዩ እየተባለ ነው የሚወራው።
ይነገረው። አሁንም እየተመላለሰ ተከሶ ፍርድ ቤት ነው ያለ።
አቃቢ ሕግ ገዳዩ እያለ ነው። አስር አለቃ መሳፍንት ገዳዩ ጋራ በመሆን እንዲሁ በተመሳሳይ ሌሎችንም ገዳዮች ናቸው ብሎ ፈርጀው በዛ ልክ ነው። እንደው ተጠርጣሪዎች እንኳን የሚል ቋንቋ የላቸው በማረጋገጥ እና እሷም በመታወቂያዋስ እንዲሁ ተለቀቀች። ግን ቀድሞ ከዛ በፊት ጠበቃው 28 ቀን ለማስጠየቅ ሲል በእሷ ላይ እሷ ማለት እነ መሳፍንት ስታደራጅ ቤቷ እየጠራች ስታደራጅ የነበረች ናት። ጠበቆቿ ራሱ አያውቋትም። እነሱ በሚገልጿት ልክ ምስኪን አይደለችም። በፍጹም እያደራጀች የነበረች፣ መሳሪያ ደብቃ የነበረች፣ ስብሰባ የሚደረገው እሷ ቤት የነበረ ነው በሚል ዛሬ አመልክቶ 28 ቀን ከተፈቀደለት በኋላ ከ3 ቀን በኋላ በመታወቂያ ሲለቅ
ተለቀቀች።
ከ108 ተጠርጣሪ እንግዲህ አሁን የቀሩት 10 ምናምን ናቸው። በዚህ ሂደት እነዚህኞቹም ላይ ሌላ ነገር ሊገኛል ተብሎ አይደለም። ያው የተያዙበትን ምክንያት አሁን እኛ እንደኛ ጠንቅቀን እያወቅን ለምን እኛ በንጽህና ገብተን ስንሰቃይ የነበረበትን ሁነት እናውቀዋለን። በተመሳሳይ የእኛም መሪዎች እና አመራሮች እና አባላት አሁን የቀሩት በዚሁ ደረጃ አሸንፈናል፣ እናሸንፋቸዋለን፣ መቅጣት እንችላለን በሚል አስተሳሰብ በቃ በተረኝነት አስተሳሰብ የመቅጫ አካሄድ እያደረጉ ያሉበት ሁኔታ አለ።
ይመስላል። የረሃብ አድማውን ጉዳይ አሁን በተለያየ ጊዜ መደረጉ እናውቃለን። መስከረም 30 ጀምሮ ወደ 3-4 ቀናት የረሃብ አድማ ተደርጓል። አሁን ደግሞ ጥቅምት 21 ቀን ጀምሮም እየተደረገ ያለበት ሁኔታ እንዳለ እናውቃለን። የረሃብ አድማ ዋነኛ ዓላማ ምንድን ነው? ምንድን ነው ጥያቄዎችስ የነበሩት?
የመጀመሪያው ጨለማ ቤት ውስጥ በነበርን ጊዜ ያደረግነው ነው። ለ4 ቀናት በተከታታይ ያደረግነው የረሃብ አድማ ነው። እሱ ማለት እኛ ሁላችንም በህመም እየተዳከምን ስንመጣ እንዲህ እየበላን ስቃያችንን ከምናራዝም እዚህ ውስጥ እየበላን ምግብ እየወሰድን ስቃያችንን ከምናራዝም ለምን ቶሎ ራሳችንን ከስቃይ በመለሰ ራሳችንን ከዚህ ስቃይ አንገላግልም በሚል ሂደት ነው።
አንጎል
አለበለዚያ ያውጡን ነው ሌላ የመጀመሪያው ጥያቄ።
37 በቆያችሁበት ቀን ማለት ነው።
ቀድመን አውጡን ብለን ሁለት ሶስት ጊዜ ጠይቀናል። የሚገርም ነገር አውጡን ብለን ስንጠይቅ አንድ 10 ወይ 7 ሰው ስም ዝርዝር ይዘው ይመጡና ይወጣሉ። ከዛ ስናጣራው ከአማርኛ ተናጋሪዎች ውጭ ናቸው እነዛ ሰዎች የወጡት።
አብሮ አስገብቷቸው
በፍጹም በአማራ አደረጃጀት ውስጥ ያለና አማራ የሆነው ግን አይወጣም፣ ከገባ አይወጣም። ሁለት ሶስት room ውስጥ ፈልገው እነዛን ያወጣሉ። ከዛ ይሄ ነገር ሆን ተብሎ እየተደረገ ያለ ነገር ሲሆን የማታወጡን ከሆነ ሬሳችን ይወጣል በቃ ብለን 4 ቀን፣ በአራተኛው ቀን ሰው እየተዳከመ ሲሄድ እየወደቁም ወደ ክሊኒክ ግሉኮስ ምናምን መሰጠት ሲጀምር ያኔ የእስረኛ አስተዳደሩ መጥተው ምንድነው ያሉት? ትወጣላችሁ አሉ። ግን የምትወጡት እናንተ ራብ አድማ ስላደረጋችሁ አይደለም፣ በእኔ በጎ ፈቃድ ነው የምትወጡት። ከዚህም በኋላ እዛኛው ጋር ወጣችሁ ደግሞ እንዲህ አይነቱን ሂደት እንቀጥላለን ብትሉ በግልጽ ወታደራዊ እርምጃ እንወስዳለን፣ አናባብላችሁም ብለው አስወጡ። ቀጥሎ እንግዲህ ያለው መስከረም 30 ላይ ያለው እንግዲህ የአዲስ አበባ ሕዝብም ያለውን ብዙ ጥያቄዎች በመያዝ in addition የእኛንም ከእስር ይፈቱ ንጹሐን የሚል ጥያቄ ይዞ ጥቅምት 2 ባላደራው ምክር ቤት ባደራጀው በጠራው የሰላማዊ ሰልፍ ሊወጣ ስለነበረ እኛም እንዲያስታውሰን የአዲስ አበባ ሕዝብ አስታውሶን ጥያቄውን እንዲያቀርብልን በሚል መስከረም 30 ጀምረን ማነው ሰልፉም ቢቀር ያለ እስከ ዕለቱ ድረስ ያንን አድርገናል።
ፍትህ
In addition በተጨማሪ እጀባ ላይ ፍርድ ቤት ስንሄድ ትንኮሳዎች እየጠነከሩ መጡ። በክላሽ ነው የምንለያየው የሚል ዛቻ ከአንድ ቋንቋ ተናጋሪ ጠበቃዎች ሙሉ በሙሉ ማለት ይቻላል ከአዛዥ እስከ
የኦሮምኛ ቋንቋ የሚናገሩ ማለት ነው።
ከዋና አስተዳደሩ ኮማንደሩ እስከ ታች ምናልባት ጥቂት የደቡብ ልጆች ይኖራሉ ፖሊስ በቃ በዛ ልክ ስለነበረና ይህን አይነት ዛቻ እንደውም አንድ ቀን መሳሪያ ተቀባብሎ ችሎት ላይ ዳኛ ሁሉ ጠረጴዛ ውስጥ ገብቷል።
ይሄ ተረኝነቱ ልክ ባለፈው ጊዜ የነበረው
ሊያመልጥ ነው የተባለው ግለሰብ ሌላ ልጅ ነው የተደገነው፣ ግን ወደኛ አባል ወደ ክርስቲያን ታደለ ነው።
ክርስቲያን ነው።
ክርስቲያን ታደለ ላይ ነው የተደገነው። እና እንዲህ አይነት ክስተቶች እየበዙ ሲመጡ እኛ መጀመሪያም ላይ dilemma ነበረብን።
የትኛው ችሎት ነው?
የማንን እዚሁ አራዳ ምድብ የማን እስረኞች ነን?
ልደታ አራዳ
ማን ያገተን? እዚህ አዲስ አበባ ፖሊስ የኔ አይደላችሁም ይላል። ባደራ ምናምን ብሎ እንትን አዎ ሊል ይፈልግና እሱንም ሲጠየቅ ደግሞ እንደ ባላደራ ሳይሆን እንደ አደራ እስረኛ ሳይሆን እንደ ራሱ ደግሞ የሆነ ሰዓት ላይ ትሪት ሲያደርግ ታያለህ።
አደራ እስረኛ
የፌዴራልም እንደዛው። ስለዚህ ድብልቅልቅ ያለ ነገር ያልጠራ ነገር ስለነበረ እኛ እንደውም ከነዚህ ከሁለቱም አደረጃጀት ውጭ በሆነ በሌላ ኃይል እንደታገትን ሁሉ እየተሰማን ነበር። በሌላ አፋኝ ኃይል በቃ ለራሱ ዓላማ የሚጠቀም፣ ግን ምርመራውንም ስታስበው ይሄ ስለላ የሚመስለውን ጥያቄ ሲመጣ በአእምሮ የኔ አይደላችሁም የኔ አይደላችሁም የሚለው መገፋፋት።
መገፋፋቱን።
አሁን ወረቀቱን ይዤዋለሁ። በሽብር ወንጀል ብሎ አልጻፉልኝም። አሁን ለድርጅት የተጻፈው ደብዳቤ በሽብር ወንጀል ብሎ እዚህ ጋር አልተጻፈም።
ደብዳቤ
Even ተጠርጥሬ እንግዲህ የሽብር የአዋጁ ነው እየተጠቀሰ 28 28 ቀን የቆየ ነው። ይሄ አሁን እዚህ ላይ ከላይ በስም የተጠቀሰው ግለሰብ በወንጀል ተጠርጥሮ ነው።
በወንጀል ተጠርጥሮ
በሽብር ወንጀል ብላችሁ ግለጹ ስንላቸው እምቢ ነው ያሉት። እዚህ ጋር ግን እኮ ኮማንደር ተስፋዬ አሽኒ የፌዴራል ፖሊስ ወንጀል ምርመራ ቢሮ ይልና ዳይሬክቶሬት የሽብር ወንጀሎች ምርመራ ዳይሬክቶሬት ዳይሬክተር የሽብር
አሽኒ የሽብር ስለዚህ ተጠርጥራችሁ የቆያችሁት በሽብር ነው።
አዎ እና አይደፍሩም።
ያው ያንን ስለሚያውቁ እያደረጉ ያሉት የስለላ ሂደት ሌላ ስለሆነ ሙሉ በሙሉ ላለመጋለጥ በአንድ መስመር አይሄዱ፣ በተለያየ አቅጣጫ የማምታታት አይነት አካሄዶች ነበራቸው እና በዛም ልክ ሆኖ በአራተኛ ወራችን ነው መጥተው የፌዴራል የእኔ እስረኛ ናችሁ ብሎ የፌዴራል ፖሊስ በየሳምንቱ እስረኛው ውስጥ ያለ ችግር የሚጠየቅበት መርሃ ግብር አለ። በእስር ቤት ውስጥ አዎ ውይይት አለ።
እንወያያለን።
እኛ በአራተኛ ወራችን ነው የመጡት። በአራተኛ እንወያይ ብለው መጡ።
ከ4 ወር እስር በኋላ መጥተው ያናገሯችሁ ምን ችግር አለ ያሏችሁ?
አዎ ምን ችግር አለ? ያውም ዳቦና ሻይ ለመጠየቅ ነው። በነገራችን ላይ ቅድም ሳልነግርህ ያለፍኩት ከቤተሰብ ጋር ባልተገናኘንበት ጨለማ ቤት በነበርንበት ጊዜ አንድ ዳቦና አንድ ሻይ በቀን ነው የሚሰጠው።
ብቻ
ከዛ ውጭ የለም። አዎ አንድ ዳቦና አንድ ሻይ። እኛ ቤተሰቦቻችንን አዎ ቤተሰቦቻችንና የመጀመሪያው አካባቢ በረሃብ ትቀጣለህ።
በረሃብም ቀጥተዋችኋል ማለት ነው።
እዛ መሆንህ ቤተሰብ እስከሚያውቅና እስኪቋጥርልህ። በኋላ ላይ ድርጅታችን በዚህ አጋጣሚ ያው በኋላ የምስጋና እንትን ድርጅታችን በየቀኑ ምግብ በአባሎቹ እዛው ድርጅት ውስጥ እያስበሰለ ለእኛም ቤተሰብ ለሌላቸውም ከዚህ ራቅ ላለም ለብዙ ልጆች እንትን ብሏል።
ያው ምስጋና
እና ከዚህ ጋር የፍርድ ሂደቱንም የረሃብ አድማው ጥያቄዎቹ የነበሩት እነዚህን የመሰሉና ግን ትልቁ ጥያቄ በዛ ይመለሳል ብለን ባናስብም እኛ ፍትህ ያጣን ንጹሃን ዜጎች ነን እና ፍቱን የሚለው በትልቁ አዎ።
ደግፍ ትልቁ ጥያቄ
በዛ ውስጥ ግን በቆይታ ውስጥ ቢያንስ በቃ የተሰጠህ መብት እንዲከበርልህ ደግሞ በዛ ውስጥ
ስጋትም ደህንነት የደህንነት ስጋትም ነበረ።
ስጋታችን እንዲቀንስ የነበሩ ጥያቄዎች ናቸው።
መልካም እንግዲህ ያው ትልቁ ጥያቄ ቀደም ሲል እርሶም እንደገለጹት በተለይ ይሄ ፍትህ እንፈልጋለን ብለው አሁንም እየሰሞኑን ራሱ ጥቅምት 21 ቀን ጀምሮ እያደረጉት ያለው እንትንም እኛ ፍትህ ፈላጊዎች ነን የሚለው ወደ 17 የሚሆኑ ቁጥራቸው 17 የሚሆኑ ሰዎች እነ ክርስቲያን ታደለና በለጠ ካሳን ጨምሮ ሌሎቹንም በዚህ ውስጥ አካተው እየጠየቁ ያሉበት ነው። የረሃብ አድማውን የቀጠሉበት ሂደት እንዳለ ለመገንዘብ ችለናል። ስለዚህ ከሰኔ 15 ጋር የሚያገናኘን ነገር የለም፣ ሆን ተብሎ ነው፣ አላማው ሌላ ነው የሚል መልእክት ነው ብዙ ጊዜ እንዲያውም በተጻፉ ደብዳቤዎች ላይ የሚያስተዋል ነውና ምናልባት ከዚህ ከረሃብ አድማው ጋር ተያይዞ መጨመር የሚፈልጉት ነገር ካለ ይጨምሩና እንደው መጨረሻ ላይ ያው ተረኝነቱን ጉዳይ ለመጠየቅ ትንሽ ይቸግረኛል። የተረኝነት መሆኑን የሚያሳዩ ነገሮች እየነገራችሁኝ ስለሆነ ትናንትና የቅሊንጦ፣ የማዕከላዊ፣ የቃሊቲ እና ሌሎች እስር ቤቶች ሸዋይ፣ ዝዋይ፣ ሸዋሮቢትም የአንድ ቋንቋ በሚናገሩ የትግርኛ ተናጋሪዎች ሞላ፣ ህወሓት ወያኔ ተቆጣጠረው የሚል አይነት ስሜት ነበር። እንዲያውም በአንድ ወቅት ዶክተር መረራ ጉዲና አሁንስ መቀሌ ያለው መሰለኝ እስከሚሉ ድረስ የነገሩት እንትን አለ። አሁን ደግሞ ያ ተቀይሮ በተመሳሳይ ቅርጽ ከላይ እስከታች ድረስ አደረጃጀት መዋቅር ድረስ መስርተው ምን እያደረጉ እንደሆነ እናንተም የገለጻችሁት ሂደት ስላለ በዛ ላይ ብዙ ብንል ራሱ ስለሚናገር ሂደቱ ማለት ነው አስፈላጊ ነው ብዬ አላምንም። ስለዚህ ምናልባት መተላለፍ ያለባቸው መልእክቶች ካሉ እና የምታመሰግኗቸው አካላትም ካሉ እዚች ላይ ሀሳብ ሰጡ።
እሺ መልካም። እንግዲህ ከረሃብ አድማው ጋር ተያይዞ በነገራችን ላይ ውስጥ ያለ መብታችን እንዲከበር እንደ ሰው እንድንያዝ አንደኛው ሲሆን እንደ ጠቅለል ሳደርገው ማለት ነው። ሁለተኛው ውጭ ላይ የተደቀነው የአማራ ሕዝብ ላይ የተደቀነው ፈተና የህልውና አደጋ እሱን መሰረት በማድረግም ውስጥ ሆነንም እየታገልን መሆኑንም ለህዝባችንም ለመግለጽ ጭምር ነው። በነገራችን ላይ እና አዎ አዎ
ሰልፉን እንደምትደግፉት ነው። ባለፈው ለምሳሌ የባላደራ ምክር ቤት የጠራው ሰልፍ እኛም እንጋራዋለን የሚል መልእክት አለው።
አዎ በትክክል አዎ በቃ አዎ ለፍትህና ለእኩልነት የሚደረግ ማንኛውንም ትግል እንደ ኢትዮጵያዊ እንደግፈዋለን።
ያው በኋላ ላይ ቢያሰናክሉትም ማለት ነው።
የዚያ ትግል አካል ነን። የትኛውም ታሰርንም ተፈታንም በነገራችን ላይ ከጠባቡ እስር ቤት ወደ ሰፊው እስር ቤት ነው አሁንም የተቀላቀልነው እና እዛም መሆን እዚህም መሆን የእሱ አካል መሆናችንንም ለመግለጽ ጭምር ነው ያ የረሃብ አድማ የተደረገው።
ተደረገ
አዎ እና ከመልእክት ጋር በተያያዘ
ክስ እንደው ይቅርታ እንጂ እዚህ ክስ ሂደት አሁን ተመስርቷል። በትናንትና ዕለት እንትን ነበራቸው ውይይት
ምንድነው ምንድነው እየተደረገ ያለው? ክስ አልተመሰረተም። አሁን እነዚህ ልጆች በነገራችን ላይ ህጉ ራሱ አጠያያቂ ቢሆንም፣ ያው ቢሆንም ሳይሆን አጠያያቂ ነው። ጠቅላይ ሚኒስትሩም ተናግረዋል። ይሄ የጸረ ሽብር አዋጅ መንግስት ሲያሸብርበት የነበረ መሆኑን ራሳቸው ህዝባዊ በሆነ ንግግር፣ በሚዲያ በተላለፈ ንግግር ገልጸውታል።
መንግስት ራሱ አሸባሪ ነው ብለዋል።
መንግስት ራሱ አሸባሪ ነው ብለዋል። ያንን የጸረ ሽብር አዋጅ መሰረት አድርገው ነው እንግዲህ እንደዚህ ያሉት። እና ያንን ስላሉ ህጉ ጥያቄ ምልክት ውስጥ ቢገባም ከዚያ ጥያቄ ምልክት ውስጥ ከገባው ህግ አንጻር እንኳን ራሱ ስናየው ህገወጥ እስር ላይ ናቸው ያሉት። እስር አይደለም actually እገታ ውስጥ ናቸው ያሉት። የክስ መመስረቻ ጊዜው ካለፈ ብዙ ቀናት ተቆጥረዋል የነሱ። አሁን ምንድነው የተባለው? ቅድመ ምርመራ የሚባል ነገር አመጡ። ቅድመ ምርመራ የሚፈቀደው በዚያ የጸረ ሽብር አዋጁን ራሱ ቢተገብሩት በ4 ወር ውስጥ፣ 4 ወር ማለት 4/28 ሊያስፈቅድ ይችላል። በዚያ 4/28 ውስጥ ነው ቅድመ ምርመራው መከናወን መቻል ያለበት።
የሚደረገው
አሁን እነሱ በቃ ስልጣን የኛ ነው፣ ኃይል የኛ ነው ብለው፣ አዎ ጊዜው የኛ ነው ብለው ስለተመኩ ማንኛውንም አይነት ጭቆና፣ ማንኛውንም አይነት በደል መፈጸም እንደሚችሉ ለማሳየት ቅድመ ምርመራ ብሎ ጀመሩ።
ጊዜው ድጋሚ ማለት ነው።
ድጋሚ እንደገና ማለት ነው። 4 ወር ከምናምን 5 ወር እየሆናቸው ነው። 5 ወር ይዘህ አንድን ሰው እንደ አዲስ ቅድመ ምርመራ ብለው ጀምረዋል እንጂ ምንም የክስ መዝገብ የተከፈተ ነገር አዎ የለም።
ነገር የለም እስካሁን
እንዳልኩህ ንጹሃን ናቸው። ክርስቲያን እዚያው ፖሊስ ጣቢያ ሄዶ እኛን ሊጠይቅ፣ በተጨማሪም ስላለው ሁኔታ ቤተሰብ ስለማያናግራቸው ምን ላይ ናቸው ልጆቻችን ብሎ ለመጠየቅ እንደሄደ ነው። ሌሎችም በእንደዚህ አይነት ቅድም በገለጽነው መልክ የተያያዙ ናቸው። የተለየም ምርመራ ሂደቱ ላይ ፍርድ ቤት ላይ በእነዚህ ልጆች ላይ የተለየ ነገር የተነሳ የለም። ጠበቆችም ያውቃሉ። በተወሰነ ደረጃ አልፎ አልፎ አንዳንድ ሰው ከገባ ምናልባት ልደታና ጠቅላይ ፍርድ ቤት እዚያ ጋም ሲነሳ የነበረውን ህዝብ ያውቀዋል። የተለየ ነገር ተገኝቶባቸው አይደለም።
አይደለም።
ይሄ ህዝቡ የሚያውቀው ጉዳይ ነው የሚሆነው ማለት ነው። ሌላው ምናልባት የተረኝነቱን ብዙም ባልልህም አሁን እዚያ ውስጥ ብቻ ይሄ የፖሊስ ተቋም ብቻ ሳይሆን እንደሚታወቀው የመሬት አስተዳደር already በተረኝነት ሙሉ በሙሉ ተይዟል።
እንደ ማስተዋል አረጋን ያመጡ ወደ እስር ቤት ያመጡት ማለት ነው።
አዎ ጉምሩክ እነ ማስተዋል አረጋ መጥተውበታል።
ጉምሩክ
የተለያዩ የአዲስ አበባና የፌዴራል ተቋማት ሙሉ በሙሉ እንደ አዲስ ተበውዞ በተረኞች ተሞልቷል። በባለስልጣናት ደረጃ አይደለም፣ በባለሙያዎቹ ደረጃ። በተመሳሳይ
መታወቂያው ጉዳይም ራሱ በገፍ ሰዎችን እየሰጡ ነው የሚል ብዙ ጊዜ እየተነሳ ነው።
የመታወቂያው ጉዳይ exactly ተነስቷል። Empirical የሆነ ማለት በተግባር ማስረጃዎች፣ መታወቂያዎች አንዴ በተለያዩ ሚዲያዎች ላይ እየተዘዋወሩ ነበር።
በአንድ ቤት ላይ በመቶዎች የሚቆጠሩ እንትን የማያውቀው ሰው።
Exactly አዎ ደውለው ከሌላ ቦታ የኦሮሞ የትኛውም የኦሮሞ ክፍል ላይ ሆነው ደውለው መታወቂያ አውጣልኝ ብለው ለጓደኛቸው ለምን እያስወጡ እንዳሉ ተነግሮናል። ይሄ በቃ በተግባር የተደረገ ነገር ነው። እና ልክ እንደዚያ ሁሉ ሌሎች ሲቪል የሆኑ የመንግስት አካላት፣ የመንግስት ኦርጋኖች ወይም ደግሞ መስሪያ ቤቶች ላይ እንደተከናወነው ሁሉ ይህ የፖሊስ ተቋም ላይም ተረኝነቱ ተመሳሳይ ነው። ተመሳሳይ ነው። እንደውም ይብሳል። ደግሜ ወደ ማብራሪያው አልገባም። ይህን ይመስላል ማለት ነው ከተረኝነቱ ጋር በተያያዘ።
መልካም እንግዲህ እስኪ እዚህ ጋር ተያይዞ ትንሽ የሚጨመረው ካለ እና የሚተላለፉ መልእክቶችን እና ምስጋናም መቅረብ ያለበት ከሆነ በዛ ላይ።
Okay፣ አመሰግናለሁ። ተረኝነቱ ላይ እንግዲህ እያንዳንዱ ክስተቶች እሱን በግልጽ ስለሚያሳዩ እንደው ከረሳኋቸውና በዛ በትህነግ መራሹ ኢህአዴግ ጊዜ በነበረው የምርመራ ሂደት ውስጥ የነበሩትን ታሪኮች ስለማውቃቸው በቅርበት እስረኞችን በመጠየቅ ላይ እንደነበርኩ ከዛ ጋር የሚመሳሰሉ ነገሮች አሉ። አሁን ለምሳሌ አንዱን አስሮ አንዱን የመከፋፈል መለያየት ነገር፣ በእርስ በርስ እንዲጣሉ የማድረግ ሂደቶች እና አንዱ በአንዱ ላይ እንዲመሰክር የማግባባት ሂደቶች እንደነበሩ በግልጽ ያየነው ነው። አሁንም እኔን ለምሳሌ የባልደረባዬ ቤት እንዲወስዳቸው አንድ ቀን በጠዋት ደውለው ማነው ተጠርቼ ለምርመራ ነው የመሰለኝ። ስወጣ ክትትሎችን አገናኘኝና የሚፈልጉት ቦታቸው ውሰዳቸው አለ። የት ልውሰዳችሁ ስላቸው የስራ ባልደረባዬን ስም ጠቅሰው እሱ ጋር ውሰደን። እናንተ ሰዎች በዚህ ደረጃ እኛ እኮ ተጠርጣሪዎች ነን እንጂ ወንጀለኞች አይደለንም። በዚህ ደረጃ ከወጥቼ የባልደረባዬን ቤት አሳይቼ ከዛ በኋላ ከእሱ ጋር አብሬ ስራን ልሰራ ነው ላልሰራ ነው ምንድነው ሀሳባችሁ? በስሜት ስናገር ቀጥ ብለው በቃ በቃ እሺ ግባ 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 ነው ያሉት። አሁን እነዚህን አይነት ሂደቶችን ስንታይ የዛን አይነት የመጀመሪያው ስርዓት አይነት ሳይሆን ከዛ በላቀ ሁኔታ እንደውም ያሁኑ በጣም አደገኛ የሚሆነው እዚህ ህዝብን በማደንዘዣ በሽንገላ ቃላት በስብከት ጥሩ መንግስት እንደሆነ እየሰበከ በዛኛው በኩል ደግሞ አደገኛ የሆነ አካሄድ እና የተረኝነት አካሄድ እየሄደ እንደሆነ ነው የሚገባኝ። መልእክት አሁን በጣም ማስተላለፍ እፈልጋለሁ። እንደ አማራ ህዝብ እንደ ኢትዮጵያም ህዝብ ማስተላለፍ የምፈልገው መልእክት ቢኖር እነዚህ የግፍ ይሄ የግፍ አገዛዝና ስርዓት በቃ ሊባል ይገባል። ትዕግስት ሀገር እስኪፈርስ አይደለም፣ ወገኖች ተጎድተው መጨረሻ ግብዓተ መሬት እስከሚሆኑ አይደለም እና በቃችሁ ሊባሉ ይገባል። በእርግጥ ንቃቱ አለ ብዬ አስባለሁ። በተለይ እንደ አማራ ህዝብ ክስተቱን ተከትሎ ምን ለማድረግ እየተኬደበት የነበረውን በአንድ ድንጋይ ሁለት ወፍ ብለህ ቅድም የገለጽከው አደረጃጀቶችን ለማዳከም ከተቻለ ደግሞ በአማራ ህዝብ ውስጥ መከፋፈሎችን ለመፍጠር እየተደረገ ያለውን ሂደት ህዝብ በንቃት እንዲከታተል ሆኖ አልፎታል ብዬ አስባለሁ እንደኔ። ስለዚህ ይሄን ያለፈውን ነገር በጸና አለት ላይ ማስቀመጥ አለበት እና አሁን የቀሩ አመራሮቻችን አሉ እንደ አማራ ህዝብ ራሳቸውን ለትግሉ አሳልፈው የሰጡ። እውነቱን ከሆነ እኔ በማውቃቸው ደረጃ እነዚህ ልጆች ህልፈት እንኳን ቢያስፈልግ እሱን በጸጋ ይቀበላሉ። የአማራ ህዝብ ትግል የሚሳካ ከሆነ ግን በሂደት ላይ ስላለን ትግሉን ለማሳካት እነዚህ መሪዎች፣ አመራሮች እና አባላቶች ያስፈልጉናል። ስለዚህ እነሱን በማስፈታት ሂደት ላይ አሁን ትዕግስቱ ይበቃል ይመስለኛል። ለኔ በቃ መባል አለባቸው። አስፈላጊውን ነገር አድርጎ ልጆቹ ማስወጣት አለበት። እያደረጉ ያሉት አሁን አካሄዱ አደገኛ ነው። አሁን ቅድመ ምርመራ ይላል። በዚህ አንደኛ እንደው ከሆነ ከተሳካ ካለም ምርጫ ጊዜ ነው። የምርጫ ሂደቱ እኛም ሰላማዊ ትግል ላይ ለመሳተፍ በምርጫ ቦርድ በሰላማዊ መንገድ ፓርቲው በዛ መንገድ ነው የሚሄደው። ስለዚህ ምርጫ ተከትለን ነው ስልጣንም የመያዝ እንትን ያለን tendency ያለን፣ ከዛ ውጭ የለንም እንደ ሰላማዊ ታጋይ። ስለዚህ ያንን ነገር ለማገት ይመስላል። አንደኛ ወራት እየተቆጠሩ ሲመጡ ቀድሞ የሚሰሩ ስራዎች ሳይሰሩ እንዲቀሩ፣ ፓርቲውም እነሱን በማስፈታት ላይ ተጠምዶ እንዲቀር፣ እነርሱም እንዳይሳተፉ ምርጫ ስራው ላይ እንዳይሳተፉ የማድረግ ሴራ አለበት። ስለዚህ ይህ ስለሆነ ይህንን አውቆ ክስ ከመሰረቱ ለምሳሌ ክስ ከተመሰረተ ክሱን በአንድ ጊዜ አይቆምም፣ በ3 ዓመትም ላይዘጋ ይችላል። ስለዚህ ክስ የተመሰረተበት ሰው ደግሞ ያ ክስ ሳይቋጭ ለምርጫ ካንዲዴት መወዳደርም አይችልም። ስለዚህ እነዚህ ልጆች በዛ ልክ የማድረግም ሂደት ይኖራል።
ያው የፖለቲካ ሂደት ሲደረጉ አይተን እናውቃለን። ግን normally እንደተባለው የክስ procedure ኡን ሂደቱን ይጠብቅ እየተባለ ብዙ ጊዜ ማቆየትም ይችላሉ። ከፈለጉም እንትን ማድረግ ይችላሉ። ያው የመጡበት መንገድ እንዳለ እናውቃለን። ነገር ግን እዛ ሂደት ውስጥ መገባት የለበትም ነው።
በቃ መገባት ስለሌለበት አሁን አስፈላጊውን ነገር አድርጎ ትዕግስቱ የምንጠብቀው አይደለም።
ዲሞክራሲያዊ የመብት ትግሎችን
አሁን የፍርድ ሂደቱን ተከትሎ እስኪ እንየው የምትለውም ጊዜ አለ። አልቋል። It's over፣ በቃ ጊዜው አልቋል። አሁን
ትርፍ ነው እየታሰሩ ያሉት።
አዎ ታግተው ነው ያሉት፣ መውጣት አለባቸው። ለዚህ ደግሞ አስፈላጊውን ነገር በእርግጥ ዝግጅቱ እንዳለ አውቃለሁ። ሰው awareness ኡ አለው።
Conscious ነው፣
አሁን ይህንን ወደ ተግባር የሚቀየርበት መንገድ ነው የሚቀየሰው። በእርግጥ ድርጅት ሌሎች አደረጃጀቶች የነበረብን ችግር አሉ። ብዙ አጣብቂኞች ይዘውን እንደቆዩ ከዚህ የፍርድ ሂደቱን ከመጠበቅ ባሻገር የራሳችን የቤት ስራ ይዘውን የቆዩት ነገሮች እንዳሉ ግልጽ ሊሆን ይገባል። ግን አሁን ይበቃል የሚል መልእክት ነው ለማስተላለፍ የምፈልገው እንዲወጡ ነው። ሌላው ምስጋና ከቤተሰብ ጀምሮ በእውነት እውነቱን ለመናገር የአማራነትን ወለላ ያቀመሱ ከአደረጃጀቶች ካሉት ከብሔርተኛ አደረጃጀቶች በላቀ በትንሽ team በግለሰቦች ደረጃ መጥተው ለዛ ሁሉ አማራ ለ108 አማራ ጥብቅና ለቆሙ የጠበቆቻችን ከፍተኛ የሆነ ምስጋና ማቅረብ እፈልጋለሁ። ሲቀጥል ድርጅታችን ከጎናችን ሳይለይ የአማራ ብሔራዊ ንቅናቄ አባላቱም አመራሩም በጥየቃም የስነ ልቦናም ድጋፍ ምክር በመስጠት ሌሎች ቤተሰቦቻችን እኛ አማራን ቤተሰባችን ውስጥም ነበር ድጋፉ ቤተሰባችን ውስጥ አለ፣ እዛም አለ። ሶስተኛ ውስጥ ላለ ነው ራሱ ውስጥ የነበር ነው። ሌላው እንግዲህ ሌላ ማመስገን የምፈልጋቸው አካላት ምንድን ናቸው? በቅርብም በሩቅም ሆነው ስለኛ መፈታት ሲጮሁ በግላቸውም እንደ ሚዲያም ለምሳሌ እንደነ አስራት እንደናንተ አይነት አማራ ሚዲያ እና በ social media ው ላይ ደግሞ የራሳቸውን ተከታዮች መሰረት በማድረግ በጋዜጦች እነ ኢትዮጲስ የእያንዳንዳችንን ፎቶ በእያንዳንዱ እትም ላይ ከጀርባው በማውጣት የግፍ እስረኞችን ፎቶ በማውጣት እና ለተለያዩ የፍትህ አካላት ለሚባሉ ለዓለም አቀፍ ለሰብአዊ መብቶችን ለእነዚህ ያደረሱልንን በሙሉ ከፍተኛ ምስጋና ማቅረብ እፈልጋለሁ። ይሄን ነው ማለት ነው። አመሰግናለሁ።
እሺ መልካም። እንግዲህ ያው ትልቁ አሁን እንደ ህዝብ የህልውና አደጋ ውስጥ ነን። ይህንንም ምናልባት በተለያየ መንገድ በፍልስፍናም ይሁን በተለያየ ነገር ማስረዳት አይጠበቅብንም። እንዲሁ በግልጽ የምናየው ፈተና ነው እየተከናወነ ያለው። ከዓመታት በፊት ጀምሮ የነበረው ይሄ ጸረ አማራና አማራ ጠል የሆነው ትርክት የወለደው ህገ መንግስት ሊሆን ይችላል፣ ፖሊሲ፣ የተለያዩ ተቋማት፣ ከዚያም አልፎ እነዚህ execute የሚያደርጉት የሚያስፈጽሙት ሂደት በሙሉ አማራ ጠል በሆነው ትርክት በዚያ በጭንቅላቱ በምንጩ የተዋጀ በመሆኑ ዛሬ ላይ ለምናየው የኛ መታሰር አይደለም። በነገራችን ላይ እኛ ይቺ ትንሽ ነገር ናት የአማራ ህዝብ ከከፈለው አንጻር 83 እና ከዚያ ማግስት ምን እንደተከፈለ አርባ ጉጉ ላይ፣ በደኖ ላይ፣ ቤኒሻንጉል ላይ ምን እንደተከፈለ እናውቃለን። እሱ የታሪካችን አካል ነው። በተለያዩ አመታት ከዚያም በኋላ ማለት ነው ብዙ ዋጋዎች አማራ በአማራነቱ ሲከፍል ቆይቷል። ዛሬ ላይም ሰኔ 15 መሪዎቹን ምናልባት ያሻግሩናል ብሎ ተስፋ የጣለባቸውን መሪዎች በእንደዚህ አይነት ሁኔታ ህዝብ በሚያውቀው ሁኔታ አጥቶ ሀዘኑን እንኳን በስነ ስርዓት በስርዓት ባህሉ በሚፈቅደው ከማንነቱ ማንነቱን መሰረት ባደረገ መንገድ ባህሉን ሀዘኑን እንዳይገልጽ ተደርጎ የተወሰኑ ልጆቹ ደግሞ ማጎሪያ ቤት ቆይተዋል። ከነዚያ ውስጥ የተወሰኑት አሁንም እዚያ ማጎሪያ ውስጥ ነው ያሉት። ከዚህም በተጨማሪ ደግሞ የተለያየ የኢትዮጵያ ክፍል በዚህ ሰዓትም እየተገደሉ ተፈናቅለው በየሃይማኖት ተቋማቱ የምናገኝበት ሁኔታ ነው ያለው።
እንደ አብነት የጋሞ ተወላጆች
የጋሞ ተወላጆችም ጉራጌዎችም በተመሳሳይ አማራ ብቻ ሳይሆን ሌላውም ይህንን ገፈት እየተካፈለ ነው ያለው።
ጉራጌ፣ ሌሎችም
ምክንያቱም
ይሄ ቡድን ለኢትዮጵያዊነት የሚያሰጋ ነው ወይስ እንትን የሚያደርግ ነው የሚለውም ብዙ ሰዎች የሚያነሱት ነገር አለ።
አሁን ያለው እንቅስቃሴ ቡድኑ በተለይ ይሄ ስርዓት አልበኝነቱ፣ ህገ ወጥነቱ በጣም ገዝፎ ብዙ ነገር እየተደረገ ባለበት ሁኔታ መንገድ ከመዝጋት አልፎ ሰዎችን እስከ መግደል የሚደርስ፣ ቀጥቅጦ ለዛውም አሰቃቂ በሆነ መንገድ የእምነት ተቋማትን ደፍሮ ገብቶ እምነት ተቋማትን የሚያቃጥል፣ አባቶችን የሚገድል፣ አልጋ ቁራኛ የሆነን ሰው ህፃናት ሙሉ ሳይቀር የሚገድል አይነት አካሄድ ይሄ ቡድን በራሱ አጠቃላይ ለኢትዮጵያውያን፣ ለአማራ ብቻ ሳይሆን ለሌሎችም ኢትዮጵያውያንም እንደ ድሎትና እንደ ምቾት ሳይሆን እንደ ስጋት የሚቆጠር ነው የሚሉ አሉ።
እውነት ነው። ይሄ ምንም አከራካሪ ጉዳይ አይደለም። እያየነው ነው እኮ ምልህ። እኔ የምገልጸው ይሄ ቡድን ራሱ ቡድኑ ብቻ ሳይሆን በመንግስት የሚታገዝ ነው። መንግስታዊ ቡድን ነው። ይህንንም ማረጋገጫዎቹን ራሱ መንግስት በተለያየ ጊዜ በሰጣቸው መግለጫዎችና ትንታኔዎች ወይም ማብራሪያዎች ማስረዳት ይቻላል። አስፋልት እስኪቆርጥ ድረስ ይሄ ቡድን ዝም ብሎ ያለፈ መንግስትና የፖሊስ ወይም የጸጥታ አካል ነው ያለው። እነሱንም ተው ያሉ ሰዎችን በማገት፣ ድብደባ በማካሄድ፣ የተለያየ ጉዳት በማድረስ ለእሱም የተሰጠውን መልስ ሰምተናል። መንገድ ሲዘጋ ቄሮ የሚሉት ቄሮ መንገድ ሲዘጋ ሌላ ሁከት የፈጠሩ ሰዎች ናቸው። ማለት መንገድ እንዲዘጋ ፍቀዱ፣ መንገዳችሁን አትጠብቁ ነው እያለ መንግስት መግለጫ እየሰጠ
አብሮ የጸጥታ አካልም ነበር። እንዲያውም ሸኖ ላይ እና እንዳብነትም ሸኖና ጎሃጽዮን ላይ አብሮ የጸጥታ አካላት እንዲያውም ይህን ስራ እየሰሩ የነበሩ እንደነበሩ አይተናል።
እውነት ነው። ስለዚህ የመንግስት አካል ነው። እኔ አሁን ይሄ ቡድን እንደ ቡድን ለብቻው የምገነጥለው ሳይሆን በግል Exactly.
አብረው እየሰሩ ነው። ገልጸውታል። ይሄንም ደግሞ አሁን ለምሳሌ ኦዴፓ የሚባለው ከኦነግ ጋር አብሮ እየሰራ እንደሆነ፣ እንዲያውም በጃዋር የመጣ በአይናችን የመጣ አይነት ነገር የሚመስል፣ እንግዲህ በእሳቸው ትዕዛዝ ነው ብዙ ነገሮችን ኢትዮጵያ ውስጥ ምን እየተደረሰ እንደሆነ እያየን ነው። ግን እሳቸውን መንካት ማለት አቶ ጃዋርን ማለት ነው። መንካት ማለት ሌላውን እንደ መንካት ተደርጎ የመታሰብ፣ የወንጀል የሰሩ ቁንጮዎች እዚህ ጋር ቁጭ ብለው ንጹሐን የሚታገቱበት፣ እንዲያውም ከሰሞኑ አቶ ዮሐንስ ቧያለው የተናገሩት አለ። ያው ሌሎች ፓርቲዎች እንደ ፓርቲ ሆኖ እዛው አዴፓ መዋቅር ላይ ያሉት እነ ዶክተር ስዩም የተናገሩት አለ። ስዩም መስፍን ማለት ነው። ፕሬዚዳንቷ የተናገሩት ነገር አለ። ከዛ አንጻር crack የፈጠረ በመካከላቸው ላይ ይሄን የህግ የበላይነት ማስከበር ላይ ከፍተኛ የሆነ ችግር እንዳለ መረዳት የሚቻልበት ሂደት ነው ያለ። ይህን ተከትሎ ምን መልእክት ይተላለፍ እና ምስጋናም ካለ?
መልካም። አዎ። እና መልእክቱ ይህንን መሰረት ያደረገ መልእክት መሆን መቻል አለበት ለማለት ነው። ይህንን መረዳት በራሱ እና ይህንን ተረድቶ ምን አይነት ተግባራት ያስፈልጋሉ የሚለው እንደ ዋና እና ሊሰመርበት የሚገባ መልእክት ሊሆን ይገባል ለማለት ፈልጌ ነው። እዚህ እጅ የራሴን ንጽህና የማውቀው ከማንም በላይ እኔ ነኝ። እዚህ እጅ ላይ ነው ካቴና የገባበት፣ ክርስቲያን እጅ ላይ ነው ካቴና የገባበት፣ በለጠ ላይ ነው ካቴና የገባበት፣ የበለጠ እጅ ላይ። ይህ በሚሆን ሰዓት ግን ለጀዋር መንግስት ራሱ ደሞዝ ከፍሎ ጥበቃ አቁሞለታል። እና እስከዚህ ድረስ ነው ልዩነቱ በገሃድ የሚታይ ታውቃለህ። በምርጫ ቦርድ በሰላም ተመዝግበህ የተለያዩ ሲቪክ ተቋማት ተመዝግበው በህግና ስርዓትን መሰረት አድርገው የሚንቀሳቀሱ ተቋማት እየታፈኑ፣ እዚያ ጋር ግን የሆነ ቡድን ሀገር የሚያፈርስ፣ ሀገር ማፍረስ ሲባል ግለሰብን፣ ህዝብን እስከ መጨፍጨፍ የደረሰ group እንደፈለገ እንዲንቀሳቀስ እየተደረገ ያለበት ሁኔታ ነው ያለው። እና መልእክቱ ይህንን መሰረት ያደረገ ሊሆን ይገባል። ይሄ በራሱ መልእክት ሊሆነን ይገባል የሚል ሀሳብ ነው ያለኝ። ከዚህም በመነሳት እኔ አንተነህ ነኝ፣ እኔ አማራ ነኝ፣ ኢትዮጵያዊ ነኝ። አንተነህ ላይም አማራ ላይም ኢትዮጵያ ላይም አሁን ችግር ተደቅኗል። ስለዚህ ይህ ዘመኑ የጣለብኝን ኃላፊነት ልወጣ ይገባል። ስለዚህ ማንኛውም ግለሰብ፣ ማንኛውም አማራ፣ ማንኛውም ኢትዮጵያዊ ይህንን ያገናዘበ ዘመኑ በእኛ ትውልድ ላይ ያስቀመጠውን ወደፊት ደግሞ ታሪክ ሆኖ የምናየውን ወይም ደግሞ ታሪክ ሆኖ ልጆቻችንና የልጅ ልጆቻችንን የሚኮሩበትን ታሪክ ፈጽመን የአማራን ሕዝብ እንዲሁም የኢትዮጵያን ሕዝብ ልንታደገው ይገባል። ይህንን ስንል ትላንትና እነ ፕሮፌሰር አስራት በትህነግ መራሹ ኢህአዴግ ተበልተው የአማራ ሕዝብ ሳይገባው ቀርቶ ሳይሆን ለሀገር ካለው ቀዳይነት እንዲሁ ትቶት አልፏል። ብዙዎች እየተበሉ ሀገሩን አስበልጦ በቃ ሀገር ከሰው ሕይወት እንደምትበልጥ ስለሚያውቅ እንዲሁ አልፎታል ሳይገባው ቀርቶ ሳይሆን። አሁን ግን ዛሬ ላይ ግን አንድና ሁለት ግለሰብ ሳይሆን ሙሉ በሙሉ የአማራ የህልውና ጉዳይ ትልቅ ጥያቄ ምልክት ውስጥ ስለገባ መሪዎቻችን እያሳገትን እያስበላን፣ ንቁ አማራዎችን እያሳገትን እያስበላን፣ ንቁ ዜጎችን እያስበላን የምንሄድበት ሁኔታ በፍጹም በፍጹም ሊያራምደን ስለማይችል actually ህዝብም ይህንን ጠንቅቆ ያውቃል። አንዱ ለሌላኛው ማስረዳት የሚቻልበት ጊዜ አይደለም። እውቅናችን awareness ኣችን እኩል ደረጃ ላይ ነው። ስለዚህ ይህንን የዋጀ ተግባር፣ ይህንን የዋጀ የፖለቲካና ህልውናዊ የሆነ ንቅናቄ ለመጀመር ማንኛውም አካል ነቅቶ ይጠባበቅ ዘንድ፣ ዝግጁነቱን ያሳድግ ዘንድ እንደ አንተነህና እንደ አንድ አማራ መልእክቴን ማስተላለፍ እወዳለሁ። በተጨማሪም እነዚህ አሁን እስር ላይ የቀሩ የአብን አባላትና አመራሮች እንዲሁም የአዴፓ አባል እና አመራር የሆነ ልጅም አለ፣ የደራ የማንነት አስመላሽ ኮሚቴዎች፣ እንዲሁም በመጽሐፍ ሽያጭ ላይ የተሰማራ አንድ አማራ ወጣት አለ። እነዚህ ነገሮች ላይ እኛ ውስጥ ሆነን ስላየ ነው ከኛ የተለየ case፣ ከኛ የተለየ ቅንጣት ታክል ምንም የተገኘባቸው ነገር የለም። እኛ ላይም ምንም አልተገኘም። ወንጀላችን የነበረው አማራነታችን ነው። እነዚህ ልጆች ላይም እነዚህ መሪዎች ላይም የተገኘው ወንጀል ወንጀል ከሆነ አማራነት ብቻ ነው። ስለዚህ አማራነት ታግቶ አማራነት እየደማ ልንታገስ ስለማንችል ይህንን ማንነታችን ሊከበርልን፣ ሊጠበቅልን፣ ሊበለጽግልን ወደሚያስችል ስርዓት
ለመሸጋገር ምዕራፍ መሸጋገር መቻል አለብን።
ያ ስርዓትና ስርዓት ለማምጣት ወደዚያ የትግል ምዕራፍ መሸጋገር እንዳለብን እጅጉን ማሳሰብ እወዳለሁኝ። ወደ ምስጋና ስመለስ ሙሉ በሙሉ የአማራን ሕዝብ፣ የኢትዮጵያን ሕዝብ ማመስገን እወዳለሁ። ምክንያቱም በቃ ፍትህና እኩልነት፣ ነጻነት የጠማው ለዚህም የሚኖር ነው። እንደሚታወቀው ከተወሰኑ እንደዚህ ጽንፈኛ አተራማሽ ኃይሎች በስተቀር ማለት ነው። ወደ specific ምስጋና ስገባ ለድርጅቴ ለአማራ ብሔራዊ ንቅናቄ ላብን ትልቅ ምስጋና ማቅረብ እፈልጋለሁኝ። ምግብ ቅድም አቶ ሲያምር እንትን እንዳለው ለ5 ወር ሊሆን ነው እየተቃረበ ነው። አንድም ቀን ተቋርጦ አያውቅም። በዚህ ሂደት ለእኛ ብቻ ሳይሆን እዚያ ውስጥ ላሉ የተለያዩ ጠያቂ ለሌላቸው እስረኞችን ጭምር በማቅረብ የራሱን ኃላፊነት ተወጥቷል። ላመሰግነው እወዳለሁ። የተለያየ አማራ አደረጃጀት ላይ ያሉ ሲጠይቁን የነበረ በመጠየቃቸው ብቻ ሳይሆን ለአማራ ትግል፣ ለአማራ የህልውና አደጋውን ተገንዝበው እሱ ላይ ንቁ ተሳትፎ እያሳደሩ ያሉ ማንኛውም ድርጅት፣ የተለያዩ የሚዲያ ተቋማት እናንተን ጀምሮ ማመስገን እወዳለሁኝ። እግዜር ይስጥልኝ ነው የምለው።
እሺ፣ የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን፣ እንግዲህ ከአማራ ብሔራዊ ንቅናቄ ከአብን የመጡ ሁለት አመራሮችን ሲያምር ጌቴና አንተነህ ስለሺ ጋር ነበር ውይይት ያደረግነው። ደግሞ በየህግ የበላይነትና ስርዓት በኢትዮጵያ ውስጥ ምን እየተደረገ ነው ያለው የሚለውን ከወቅታዊ ጉዳይ ጋር ተነስተን በተለይ ከነሱ ከተፈጸመው ሰኔ 15ቱን ጥቃት ተከትሎ በሺ የሚቆጠሩ ወገኖቻችን በእስር ቤት ገብተው ሲማቀቁ ቆይተዋል። ከዛ ቀስ በቀስ በሂደት የህዝቡንም እንቅስቃሴ፣ የፖለቲካ ፓርቲዎችን ንቅናቄም፣ አገር ውስጥም ውጭም ያለው የትግል አካሄዱን በማየት አሁን ያው የተወሰነው አካል አሁንም በእስር ቤት ነው የሚገኙት።
ስለዚህ ይህን በተመለከተ በእስር ቤት ውስጥ ማን ምን እየሰራ ነው? የትናንትናው ገጽታችን ዛሬስ ተቀይሯል ወይስ በዛው መንገድ ነው ያለነው? እውነት ማዕከላዊ ተዘግቷል አልተዘጋም የሚለውን ነው ሌላ ማዕከላዊ ነው ያለ በሚል ሰፋ ያሉ ውይይቶችን አድርገናል። ስለተከታተላችሁን እጅግ በጣም እናመሰግናለን። አብሬያችሁ የቆየሁት ደግሞ ሳወያይ አባይ ዘውዱ ነኝ። ሰላም።